ቴሌቪዥን የዕለተ እሁድ እኩለ ቀን ዘገባዎቹን ይዘንላችሁ ቀርበናል። ሀብታሙ ሀባው ዘገባዎቹን በማቅረብ፣ ትርንጎ ኤርሳው ደግሞ በምልክት ቋንቋ አብረናችሁ ቆይታ የምናደርግ ይሆናል። ወደ ቀዳሚው ዘገባ በዚሁ እናልፋለን። የክልሉን ሰላምና ልማት ለማረጋገጥ በሚደረገው እንቅስቃሴ ሁሉም የማህበረሰብ ክፍል ኃላፊነቱን ሊወጣ ይገባል ሲሉ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር ጥሪ አቀረቡ። በክልሉ ሰላም እንዲመጣ የጎላ ድርሻ ላበረከቱ አካላት እውቅና ለመስጠትም ያለመ የሰላም መድረክ መዘጋጀቱን ገልጸዋል። ንጉስ ድረስ።
ሀገራዊ ለውጡን ተከትሎ የመጣው ሰላምና ዲሞክራሲ ውል ባለው መልኩ ባለመመራቱም በተለያዩ የሀገሪቱ አካባቢዎች ግጭቶች ሲከሰቱም በዚህም በንብረት፣ በሰው አካልና ሕይወት ላይ ጉዳት ሲደርስ ቆይቷል። በተለይ በአማራ ክልል ከዚሁ ለውጥ ጋር ተያይዞም ባለፉት 2 ዓመታት የጸጥታ መደፍረስ ችግሮችም ሲከሰቱ ታይቷል። ከአማራ ቴሌቪዥን ጋር ቆይታ ያደረጉት የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር ከለውጡ ጋር ተያይዞ በክልሉ የተለያዩ አካባቢዎች የሚከሰቱ ግጭቶችን ለመቀነስና የሕግ የበላይነትን ለማስከበር የጸጥታ አካሉን የማዋቀርና አቅም የመገንባት ስራ ከመስራት ባለፈ የተለያየ ስም ይዘው ከሚታገሉ ቡድኖች ጋር የመግባባት ስራ ተሰርቷል ብለዋል።
ጸጥታ መዋቅሩን አቅም የመገንባት ስራ ነው። መገምገም፣ ማስተካከል፣ ይህን ስራ መስራት ነው የጀመርነው። ስለሆነም የጸጥታ መዋቅራችንን የማጥራት፣ የተሻለ ደረጃ ላይ እንዲደርስ ማድረግ፣ ለሕግ የበላይነት የማይደራደር እንዲሆን የማድረግ፣ የመንግስት ተልእኮውን በተገቢው መንገድ እንዲወጣ የማድረግ ስራ ነበር የሰራ ነው። ከዛ ቀጥለን የጸጥታ መዋቅሩ consolidate ወይም ካጠናከርነው በኋላ ቀጥለን የገባነው የጸጥታ መዋቅሩን በተለይም የፖሊስ ሪፎርሙን ተግባራዊ ማድረግ ነው የነበረው። የፖሊስ ሪፎርሙን በተደራጀ መንገድ በእቅድ ተመርጦ የፖሊስ ሪፎርሙን ተግባራዊ ለማድረግ ነው የሞከርነው። የተለያየ ስም ይዘው ከተደራጁ ኃይሎች ጋር፣ የታጠቁ ይሁን ያልታጠቁ ኃይሎች ጋር መነጋገር፣ መደራደር፣ ተገቢ ያልሆነ ነገር እንዳይፈጽሙ ማድረግ፣ የህዝባቸውን ሰላም እንዲጠብቁ ማድረግ፣ ከዚህ ያለፈ ነገር ግን ከህግ ውጭ የሆነ መሆኑን ማስረዳት፣ እንዲህ አይነት ስራዎች ነው መስራት የጀመርነው።
በክልሉ አንዳንድ አካባቢዎች የታዩ የነበሩ ግጭቶች መነሻቸው የአመራሩ ችግር መሆኑን የገለጹት አቶ አገኘሁ ይህንንም ለማስተካከል ይረዳ ዘንድ አመራሩን የማጥራት ስራ ተሰርቷል ብለዋል።
አሁን ሁሉም አካባቢ ላይ የምታያቸው መሰረታዊ ችግሮች የአመራር ችግሮች ናቸው። በበርካታ አካባቢዎች ይስተዋሉ የነበሩ የሰላም ችግሮች በአንድ ወይም በሌላ መንገድ የአመራር እጅ አለባቸው። ስለሆነም ይህንን የማጥራት የማስተካከል ስራ ነበር የሰራ ነው። ከዚህ አንጻር ውጤታማ ስራ ተሰርቷል። በተለይም የክልላችን ልዩ ኃይል፣ የክልላችን ፖሊስ፣ የክልላችን ሚሊሻ፣ የፖለቲካ መዋቅሩ፣ አመራሩ፣ የወረዳ አመራሩ፣ የዞን አመራሩ ያደረገው አስተዋጽኦ ቀላል ግምት የማይሰጠው በጣም ብዙ ድካም የተደከመበት ነው። ህብረተሰቡ አሁን እያለን ያለው ወደ ኋላ እንዳትመለሱ።
የአማራ ሕዝብ በሁሉም የሀገሪቱ አካባቢዎች እንደሚኖር የገለጹት አቶ አገኘሁ በክልሉ ያለውን ሰላምን ከማረጋገጥ ባለፈም ከአጎራባች ክልሎች ጋር ተቀናጅቶ በመስራት የአማራ ሕዝብ በሚኖርበት ቦታ ሁሉም ሰላምና ደህንነቱ ጠብቆ እንዲኖር ለማድረግ እየሰራ ነው ብለዋል።
በሀገረ መንግስት በዚህ ኢትዮጵያን በመመስረት ሂደት ውስጥ የአማራ ህዝብ ደቡብ ብትሄድ ታገኘዋለህ። የአማራን ህዝብ ኦሮሚያ ብትሄድ ታገኘዋለህ። የአማራን ህዝብ ቤኒሻንጉል ብትሄድ ታገኘዋለህ። የአማራን ህዝብ ትግራይ ብትሄድ ታገኘዋለህ። ሁሉም የኢትዮጵያ ክልሎች የኔ መኖሪያ ናቸው ብሎ ያምናል። አማራ ክልል ውስጥ ስትመጣ ኦሮሞ ታገኘዋለህ፣ ትግሬው ታገኛለህ፣ ሌላው ብሔር ብሔረሰብ ታገኘዋለህ። አማራ ክልል ውስጥ ሌላው ብሔር ብሔረሰብ እንደ ልቡ የሚኖርበት ክልል ነው። ሰርቶ የሚኖርበት ክልል ነው። የመንግስት ሰራተኛ ሆኖ የሚኖርበት ክልል ነው። ስለሆነም የአማራ ህዝብ በሚኖርባቸው አካባቢዎች ተከብሮ እንዲኖር ብልጽግና ከፍተኛ አስተዋጽኦ ያደርጋል። ብልጽግና የ6 ወር ፓርቲ ነው። ገና የ4 ወር የ6 ወር ፓርቲ የህፃን ፓርቲ ነው። ብልጽግና መሰረቱን ሲተክል ውህዳን ብሔር ብሔረሰቦች፣ በየትኛውም ክልል የሚኖሩ ውህዳን ብሔር ብሔረሰቦች ውክልና እንዲኖራቸው፣ ባህላቸውን እንዲያንጸባርቁ፣ ቋንቋቸውን እንዲጠቀሙ፣ በቋንቋቸው እንዲማሩ እነዚህ ነገሮች ይፈቅዳል በፕሮግራሙ መሰረት። ይሄ ተግባራዊ እንዳይሆን የሚፈልጉ ኃይሎች ናቸው አሁን ከፍተኛ ስራ እየሰሩ ያሉት። ስለዚህ የእነኚህ ብሔር ብሔረሰቦችና ህዝቦች ለአማራ ህዝብ ያላቸውን ወንድምነትና እህትማማችነት እንዲያረጋግጡ ነው ስራ እየሰራን ያለ ነው።
አሁን ላይ ከሌሎች ክልሎች በተሻለ መልኩ በክልሉ አንጻራዊ ሰላም እንዳለ አውስተው ይህ እንዲመጣም ሁሉም አካላት የበኩላቸውን ድርሻ ሲወጡ እንደነበር ገልጸዋል። ለዚህ ሰላም መምጣትም ጉልህ ድርሻ የነበራቸው አካላትን እውቅና ለመስጠት ያለመ የሰላም መድረክ እንደሚዘጋጅም ገልጸዋል።
የክልላችን ሰላም በጣም አስቸጋሪ በነበረበት ሁኔታ ህይወታቸውን ገብረው አካላቸውን አጉድለው ይህ የጸጥታ ስራ ይህ ሰላም እንዲመጣ ያደረጉ የፖለቲካ አመራሮች፣ ይህ ሰላም እንዲመጣ ያደረጉ የጸጥታ መዋቅር አመራሮች፣ ይህ ሰላም እንዲመጣ ያደረጉ የፖሊስ፣ የሚሊሻ፣ ሌሎች አካላት ምስጋና ሊሰጣቸው ይገባል። የክልሉን ሕዝብ በመወከል የክልሉ መንግስት የመጣው ሰላም በእናንተ ስለሆነ ይህን ያመጣችሁትን ሰላም ዘላቂ ሆኖ እንዲቀጥል የበኩላችሁን አስተዋጽኦ እንድታደርጉ፣ ላደረጋችሁት አስተዋጽኦ ግን መላው የአማራ ሕዝብ እውቅና የሰጣችሁ መሆኑን እናረጋግጥላችኋለን ተብሎ በዛ መድረክ እውቅና የሚሰጥበት ነው። ይሄ በክልል ደረጃ ብቻ ተካሂዶ የሚቆም ሳይሆን እስከታች ድረስ ወርዶ ህብረተሰቡ የምናነቃንቅበትና ለተጨማሪ የጀመርነውን ሰላም የማስከበር ስራ ዘላቂ ሆኖ እንዲቀጥል የማድረግ ስራ የምንሰራበት መድረክ ነው ተብሎ ነው የሚታሰበው።
የተለያዩ አጀንዳዎችን በመቅረጽ ክልሉ ወደ ግጭት እንዲገባና የተጀመረው የልማትና የሰላም ጉዞ እንዲደናቀፍ የሚሹ አካላትን በመመከት ሁሉም የክልሉ ማህበረሰብ የበኩሉን ድርሻ ሊወጣ ይገባል ሲሉም የብልጽግና ፓርቲ ጽሕፈት ቤት ኃላፊው አቶ አገኘሁ መልእክት አስተላልፈዋል።
የባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ7000 በላይ ተማሪዎችን አስመረቀም። ተማሪዎች ሀገራችን የምታስተናግዳቸውን ልዩ ልዩ ችግር በመፍታት ማለፍ እንደሚገባቸው የዕለቱ የክብር እንግዳ የውሃ መስኖና ኤነርጂ ሚኒስትሩ የዩኒቨርሲቲው የስራ አመራር ቦርድ ሰብሳቢ ዶክተር ኢንጂነር ስለሺ በቀለ መልእክት አስተላልፈዋል። የዝባለም ጌታ ነው።
ወቅታዊ ችግር በሆነው የኮሮና ቫይረስ ወረርሽኝ ምክንያት ዩኒቨርሲቲዎች የምርቃት ስነ ስርዓታቸውን በልዩ ልዩ መንገዶች አድርገዋል። የባህር ዳር ዩኒቨርሲቲም የመደበኛ፣ የተከታታይ፣ የክረምትና በርቀት ትምህርት ያስተማራቸውን ከ7000 በላይ ተማሪዎች በበይነ መረብ የምርቃት ስነ ስርዓት ማስመረቁን የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኘ ገልጸዋል።
በዛሬው ዕለት ኮቪድ-19 በሀገራችን ከመከሰቱና ትምህርት ከመቋረጡ በፊት ትምህርታቸውን ያጠናቀቁ የመደበኛ፣ የተከታታይ፣ የክረምትና የርቀት መርሃ ግብር ተማሪዎች እንዲሁም ቀሪ ትምህርታቸውን በበይነ መረብ virtual ያጠናቀቁ በቅድመ ምረቃ 4543፣ በሁለተኛ ዲግሪ 2254፣ በ specialty 41፣ በሶስተኛ ዲግሪ በዶክትሬት 40 እና በሰርቲፊኬት PhD 522 እና በ HDP 120 በድምሩ 7520 ተማሪዎችን እናስመርቃለን።
የኮሮና ቫይረስ ወረርሽኝን በመከላከሉ ሂደትም ዩኒቨርሲቲው መልካም የሚባሉ ስራዎችን እየሰራ መሆኑንም ነው ዶክተሩ የተናገሩት።
ዩኒቨርሲቲዎቻችን የመፍትሄ ምንጭ ከመሆን ይልቅ የድንጋይ መወራወሪያ ሲሆኑ አይተው ብዙ ኢትዮጵያውያን ተስፋ የመቁረጥ አፋፍ ላይ ቢደርሱም የኮሮና ቫይረስን ለመከላከልና ለመቆጣጠር በተደረገውና እየተደረገ ባለው እንቅስቃሴ ብዙ ዩኒቨርሲቲዎች የአንበሳውን ድርሻ ወስደው ሕይወትን ለመታደግ የእውቀትና የሕዝብ ተቋምነታቸውን አስመስክረዋል። ለዚህም ባህር ዳር ዩኒቨርሲቲ ጥሩ ምሳሌ እንደሆነ ስናገር በኩራት ነው።
በምርቃት ስነ ስርዓቱ ላይ የተለያዩ የክብር እንግዶች የተገኙ ሲሆን የኢፌዴሪ የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት አስተላልፈዋል።
በብዙ ውጣ ውረድ፣ እልህ አስጨራሽ በሆነ ልፋትና ድካም ለዚህ ደረጃ ለበቃችሁ ውድ ተመራቂዎች እንኳን ደስ አላችሁ። እንዲሁም ለረጅም ዓመታት ልጆቻችሁ ከዚህ ደረጃ ደርሰው ለማየት በጉጉት ስትጠብቁ ለቆያችሁ ወላጆችና የተመራቂ ተማሪዎች ተወካዮች እንኳን ደስ አላችሁ ለማለት እፈልጋለሁ።
ዓለማችን በየዕለቱ ልዩ ልዩ ችግሮችን የምታስተናግድ በመሆኑ ተመራቂ ተማሪዎች ለእነዚህ ችግሮች መፍቻ የሆኑ ቁልፎችን መፍጠር የሚገባቸው መሆኑንም ነው ዶክተር ኢንጂነር ስለሺ በቀለ የተናገሩት።
ሀገራችንም ሆነች ዓለማችን በየጊዜው በሚከሰቱ አዳዲስና ዘርፈ ብዙ ችግሮች በእጅጉ እየተፈተኑ ይገኛሉ። እነዚህን ችግሮች ለማለፍና ለመሻገር አዳዲስ መፍትሄዎች ያስፈልጋሉ። አዳዲስ መፍትሄዎች ሊፈጠሩ የሚችሉት ደግሞ ለረጅም ዘመን በትምህርት ላይ በቆያችሁትና የምሁርነትን ካባ በለበሳችሁት በእናንተ አማካኝነት ነው። መማር ትርጉም የሚኖረው ወይም በሀገራችን አባባል ፊደል መቁጠር ካለመቁጠር የሚለየው የህብረተሰቡን ኑሮ ማሻሻል፣ ሕይወቱን መቀየርና ለችግሮቹ መፍቻ የሚሆኑ አዳዲስ አሰራሮችንና ሀሳቦችን መፍጠር የቻልን እንደሆነ ብቻ ነው።
የሀገራችን ችግር ሊቀረፍና ሊፈታ የሚችለው የችግሩን ስፋትና ጥልቀት በምትረዱት፣ የህብረተሰባችንን ባህሉን፣ ቋንቋውን፣ እምነቱንና አኗኗሩን በምታውቁት በእናንተ እንደናንተ ባሉ ምሁራን ነው። ስለሆነም ከዛሬ ጀምሮ ለህብረተሰባችን ችግሮች መፍትሄ የመፈለግ ትልቅ ኃላፊነት እንዳለባችሁ ልታውቁ ይገባል።
የአፍና የአፍንጫ መሸፈኛ ጭንብል ወይም ማስክ የመልበስ ባህልን በዘመቻ ብቻ ሳይሆን የዕለት ከዕለት እንቅስቃሴያችን ውስጥ ልንተገብረው እንደሚገባ ተገለጸ። ማህበረሰቡ የአፍና የአፍንጫ መሸፈኛ ጭንብል ወይም ማስክ የመልበስ ባህሉ እያደገ የመጣ ቢሆንም የአጠቃቀም ውስንነት አሁንም ድረስ እየታየ እንደሆነ ተጠቁሟል። ንጉስ ድረስ በዚህ ጉዳይ ላይ ዘገባ አለው።
በአማራ ክልል የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ መጨመሩን ተከትሎ ዘመቻ ማስክ አማራ የሚል መሪ ቃል ዘመቻ እየተካሄደ ነው የሚገኘው። የዚህ ዘመቻ አፈጻጸም ምን እንደሚመስል በባህር ዳር ከተማ በተለያዩ መንገዶች ተንቀሳቅሰን ነዋሪዎችን አናግረናል፣ እኛም ታዝበናል።
እኔ የምለብስ ለእኔ ብዬ ነው፣ ለራሴ ብዬ ነው መሆን ያለበት። መንግስት እኔ ከተጎዳው፣ ቤተሰቦቼ ከተጎዱ መንግስት ለማንም ብሎ አይደለም፣ ማህበረሰቡን ለመጠበቅ ነው። ስለዚህ ፖሊስም ቢሆን እዚህ አሁን የቆመው ህጉን ለማስተግበር ነው። ነገር ግን እኛ ራሳችን አዋጁን ይህንን ነገር በአግባቡ መጠቀም ካልቻልነን የከፋ ጉዳት ያመጣል።
ህብረተሰቡ ማስክ አጠቃቀም ላይ እንግዲህ በኪስ የመያዝ ሁኔታዎች አሉ። በእጅ አንጠልጥሎ የመሄድ፣ ጆሮ በአንድ ብቻ የመጠቀም፣ አንዱን ጆሮ ብቻ አስገብቶ አዩኝ አላዩኝ ነገሮች አሉ። ስለዚህ ይህ ነገርም ሊታረም የሚገባው ሰፊ የሆነ ተግባር እንደሆነ ወስዳለሁ። ይህንን ቢስተካከል መልካም ነው የሚልም ሀሳብ አለኝ። ህብረተሰቡ እዚህ ላይ በጣም በሰፊው አብዛኛው ህብረተሰብ ስታየው አሁን በኪስ ይዞ ነው የሚሄደው። እጅ ላይ የማንጠልጠል ሁኔታዎች የሚታዩበት ሁኔታ አለ። እሱ ነገር ላይም ይቀራል።
ከተማ በተለያዩ መንገዶች ላይ ተንቀሳቅሰን ለመታዘብ እንደሞከር ነውና የከተማ ነዋሪዎችም በሰጡን አስተያየት መሰረት በርካታ ማህበረሰብ ማስክ የመልበስ ባህሉ ወይም ልምዱ እየዳበረ መምጣቱን ተመልክተናል።
ምንም እንኳን ማስክ የመልበስ ባህሉ እያደገ ቢመጣም በማህበረሰብ በኩል የአጠቃቀም ችግር መኖርና የጸጥታ አካላት በሚገኝባቸው ቦታዎች ብቻ ማስክ የመልበስ ሁኔታዎች አሁንም ይስተዋላሉ።
ይሄ ነገር አዲስ ነገር አይደለም። 5 ወሩ ነው። ግንዛቤ ተፈጥሯል። በመንግስት በኩል ያለው ነገር ሰፊ የትምህርት ቅስቀሳ ተደርጓል በየቦታው። ይህንን ነገር እኛ መተግበር አለብን። ይሄን ካልተገበርነን ዞሮ ዞሮ ተጎጂዎች እኛ ነን።
ይሄ የሚጠቅመን እኛ ጥንቃቄ ብናደርግ የሚጠቅመን እኛ ነው እንጂ ሌላ ምንም ነገር የሚጎዳን ነገር አይደለም። ጥንቃቄ የምናደርግ ግን እኔ ለህብረተሰቡ አጠር አድርጌ የማስተላልፈው መልእክት ትክክለኛውን አድርጉ የምንባለውን ነገር መተግበር አለብን።
የራሴን ደህንነቴን መጠበቅ የምችለው ሰው አየኝ አላየኝ ተብሎ ሳይሆን ህብረተሰቡ ይህንን ግንዛቤ ኑሮት ቫይረሱ በጣም እየከፋ ከመምጣቱ አኳያ በጣም በርካታ እንደ ክፍለ ከተማችንም አመራሮችን ጨምሮ የተያዙበት ሁኔታ ስላለ እዚህ ላይ ጥንቃቄ ተደርጎ የራሱንም ህይወት ቤተሰቡንም የሚጠብቅበትን ሁኔታ ቢኖር መልካም ነው የሚል ሀሳብ አለኝ።
ማስክ አማራ ህዝብን የማዳን ዘመቻ ከነሐሴ 22 እስከ ነሐሴ 30 የሚቆይ ሲሆን ህብረተሰቡ በእነዚህ ቀናት ብቻ ሳይወሰን ራሱና በዙሪያ ያሉ የማህበረሰብ ክፍሎችን ከኮሮና ቫይረስ ለመታደግ ተገቢውን ጥንቃቄ ማድረግ እንደሚገባ ያነጋገርናቸው ነዋሪዎች ገልጸዋል።
ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ዕለታዊ የኮሮና ቫይረስ ስርጭትን የተመለከቱ ዘገባዎቹን አቀርባለሁኝ። በትላንትናው ዕለት በኢትዮጵያ በተደረገ 19194 ሰዎች የኮሮና ምርመራ 1514 ሰዎች የኮሮና ቫይረስ ሲገኝባቸው የ12 ሰዎች ሕይወትም ማለፉ ተገልጿል። በዕለቱም 701 ሰዎች ከበሽታው ማገገማቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። እስከ ትላንት ድረስ በአጠቃላይ ቫይረሱ ያለባቸው ሰዎች ቁጥር 30766 ሲሆን 329ኙ በጽኑ ህሙማን ክፍል ውስጥ ይገኛሉ። በኢትዮጵያ እስከ ትላንት ድረስ በአጠቃላይ በበሽታው የተያዙት 49654 የደረሰ ሲሆን ህይወታቸው ያለፉ ሰዎች ቁጥር ደግሞ 707 ደርሷል። ከዚሁ ጋር በተያያዘ በትላንትናው ዕለት በአማራ ክልል በተደረገ 5491 የላቦራቶሪ ምርመራ 59 ሰዎች የኮሮና ቫይረስ እንደተገኘባቸው የክልሉ ጤና ቢሮ አስታውቋል። በአጠቃላይ በክልሉ እስከ ትላንት ነሐሴ 23 2012 ዓ.ም ድረስ ቫይረሱ የተገኘባቸው ሰዎች ቁጥር 2246 ደርሷል። እስከ ትላንት የተመረመሩ ናሙናዎች ብዛትም 122043 መድረሱን ቢሮው አስታውቋል። በሽታው የተገኘባቸው ሰዎች ከሰሜን ሸዋ ዞን 16 ሰዎች፣ ከደቡብ ወሎ ዞን 2 ሰዎች፣ ከደቡብ ጎንደር ዞን 5 ሰዎች፣ ከኦሮሞ ብሔረሰብ አስተዳደር 8 ሰዎች፣ በደሴ ከተማ 4፣ ከሰሜን ወሎ ዞን 12፣ ከባህር ዳር 5፣ ከምዕራብ ጎንደር ዞን 6 እንዲሁም ከጎንደር ከተማ 1 ሰዎች መሆናቸው ተገልጿል። ትላንት 23 ሰዎች ያገገሙ ሲሆን እስከ ትላንት በክልሉ ያገገሙ ሰዎች ብዛትም 1087 ደርሷል። በጽኑ ሕመም ላይ የሚገኙ 8 ታካሚዎች መኖራቸውንም ቢሮው በላከው መረጃ አስታውቋል። በጎንደር ከተማ አስተዳደር የአፍና የአፍንጫ መሸፈኛ ጭንብል አጠቃቀም ሙሉ በሙሉ እየተገበረ አይደለም ተባለ። በከተማዋ በመንግስት መስሪያ ቤቶችና በአንዳንድ አገልግሎት ሰጪ ተቋማት ላይ ያለው የጭንብል አጠቃቀም የተሻሻለ ቢሆንም በሁሉም አካባቢዎች ተግባራዊ እየተደረገ ባለመኖሩ በነዋሪዎች ዘንድ ስጋት ፈጥሯል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ዘጋቢያችን እመቤት ሁነኛው በቀጥታ የስልክ መስመራችን ላይ ነው የምትገኘው። ሰላም እመቤት፣ እንደምን ዋልሽ?
እንደምን ዋልክ ሀብታሙ?
ይመስገን ሰላም ነኝ። እስኪ በአጠቃላይ በጎንደር ከተማ ያለው የአፍና የአፍንጫ መሸፈኛ ጭንብል ወይም ደግሞ የማስክ የመልበስ ዘመቻ ምን እንደሚመስል ያሉሽን መረጃዎች አጋሪ።
መልካም፣ አመሰግናለሁ። እንግዲህ የኮሮና ወረርሽኝ ከተከሰተበት ጊዜ ጀምሮ የአፍና አፍንጫ መሸፈኛን የአጠቃቀም ሂደቶች በየጊዜው የተለያየ የመጨመር የመቀነስ ነገር ይታያል። በተለይ ደግሞ ዘመቻ በሚመስል መልኩ የመጀመሪያ አካባቢ ላይ ሰው በጣም ፈርቶ የመልበስ ነገር ቢኖርም ከጊዜ ወደ ጊዜ ግን እየተላመዱ ሲሄዱ ደግሞ እንደገና የመተው ነገር አለ። ይህ እንግዲህ ካነጋገርናቸው ነዋሪዎች ያረጋገጥ ነው ያው የግንዛቤ እጥረት ነው ያለው። ምክንያቱም በሽታው 4 ወር ሙሉ ታፍነናል። ምንም አይነት ለውጥ እስካሁን ድረስ አልመጣም። መታፈኑ በጤናችን ላይ ሌላ ጉዳት ያመጣልና እንዲሁ ከጸጥታ አካላትና ከሕግ አካላት ብቻ ለመራቅ ሲባል ብቻ የሚያደርጉ የሚለብሱ ሰዎችንም አግኝተናል። እንግዲህ ትናንትናና ዛሬ በከተማው የተለያየ ቦታ ላይ ተዘዋውሬ ለማየት ሞክሬያለሁ። ትናንትና ያው የገበያ ቦታዎች ላይ ቅዳሜን ቀን ስለነበረ ለማየት በሞከርኩት ሂደት እጅግ በጣም በሚያሳዝን ሁኔታ የግብይት ማዕከሎቹና የህብረተሰቡ የእርስ በርስ የመገናኘት ሂደት ከማስክ ነፃ የሆነ ነገር ነበረ። ከዛ ውጭ ግን አገልግሎት ሰጪ ተቋም የምንላቸው እንደ ክፍለ ከተማ፣ እንደ መንግስት የተለያዩ መስሪያ ቤቶች፣ ባንክ ቤቶች እና ሌሎች አገልግሎት ሰጪ የመንግስት ተቋሞች ላይ ሲገቡ ማስክ የመጠቀም ነገር አለ። ጥበቃ ሰራተኞችም ካላደረገ አያስገቡም። ግን ጥበቃዎችም ተደብቀው ለመግባት የነበረ ጥረትም ለማየት እድል አግኝቼ ነበር። ማስክ የሚያደርጉት ከጠባቂዎች ለመራቅ ወይም ደግሞ አገልግሎት ለማግኘት ሲሉ ብቻ እንደሆነ የሚያሳይ አዝማሚያ አለ። ከዛ ውጭ የግለሰብ አገልግሎት ሰጪ ተቋማቶች ላይ ምንም አይነት የማስክ አጠቃቀሙ ክፍተት የሞላበት ነው። ምክንያቱም ሻይ ቤቶች ላይ፣ ካፌዎች ላይ እና ሌሎችም መስተጋብሮች፣ ግንኙነቶች ላይ የማስክ አጠቃቀም ክፍተት አለ እንደ ከተማ ማለት ነው። ከዛ ውጭ በጎንደር ከተማ ዛሬ ከማለዳው ጀምሬ እስካሁን ድረስ አሁን አዘዞ ሁኜ ነው እናንተ ጋር ማወራው። ጠዋት በኦርቶዶክስ እምነት ተከታዮች የተክለ ሃይማኖት በዓል ይከበራል። ከዚህ ጋር ተያይዞ የእምነት ተቋሞች ላይ የነበረው የህብረተሰቡ አንድ ላይ አብሮ የመሰባሰብ ነገር ምንም አይነት የማስክ መጠቀም ነገር ያልታየበትና ለችግር በጣም ሰለባ የሆኑበትን እድል የሚከፍት ነበር። ከዛም አሁን አዘዞ ላይ ደግሞ ወደ አሙስ ገበያ የሚባል ሰፈር ሰርግ ነበር። እዛ አካባቢ ያየሁት ነገር እንደዚሁ ሰው እርስ በርሱ ከማስክ ነጻ ሆኖ ነው ግንኙነቶችን እያደረገ ያለው። ከዛ ውጭ መናኸሪያ አካባቢ ላይ እና ባጃጅ ላይ እንዲሁም ጋሪ ላይ ምንም አይነት የማስክ መጠቀም ነገር የለም። አብዛኛውን ትራንስፖርት ላይ የማስክ አጠቃቀሙ የተሻለ ነው። ግን ያም ቢሆን ደግሞ ከትራፊክ ለማምለጥና ከህግ ቁጥጥር እንዳይሆኑ የሚለብሱ እንደሆኑ ነው የሚናገሩት እንጂ ፈልጎ የመልበስ ነገር ብዙም አይደለም። ነገር ግን እንግዲህ ማስክ አማራ ህዝብን የማዳን ዘመቻ ከመሆኑ በፊት እንደ ጎንደር ከተማ አስተዳደር ፖሊሶቹ በየቦታው ላይ ህብረተሰቡን እያቆሙ ባለበት ቦታ ላይ ማስክ ገዝቶ እንዲጠቀምና ለብሶ እንዲንቀሳቀስ የማድረግ ስራ ጀምረዋል። ካለፈው ሳምንት ጀምሮ በሱ ትንሽ ለውጥ እንደመጣ ነው የሚናገሩት። ማስክ የሚሸጡ ልጆችንም ለማነጋገር ሞክሬ ነበረ። ልጆቹም ያሉኝ ምንድን ነው፣ ሰዎች ይገዛሉ፣ ግን ገዝተው ከኪሳቸው ነው የሚያስገቡት። የሚያስገቡት ምክንያት የሆነ አገልግሎት ሰጪ ተቋም ሲሄዱ እንዲጠቀሙ እንጂ ራሳቸውን ከኮሮና ቫይረስ ለመከላከል እንዳልሆነ ነው በትዝብታቸው ያዩትን የነገሩኝ። እኔም እንደዚሁ ኪሳቸው ውስጥ ያደረጉ ሰዎችንም አይቻለሁ። ገዝተው ሲሄዱም ማይጠቀሙ አይቻለሁ። ለምን እንደማይጠቀሙ ሳናግርም አጥበን ነው የምንለብሰው የሚል ምላሽ ነው የሰጡኝ። ስለዚህ በአጠቃላይ ወጣ ገባ ያለ በመንግስት ተቋማት ላይ እና አንዳንድ እንደ ባንክ ቤት አይነት ተቋማት ላይ አጠቃቀሙ የተሻለና መልካም የሆነ እንደሆነ አይቻለሁ። ከዛ ውጭ ግን በሃይማኖት ተቋማት ላይ፣ በግለሰብ አገልግሎት ሰጪ ተቋም እንደ ሆቴል፣ እንደ ካፌ አይነቶች ላይ እና የጋራ የምንሰባሰብባቸው ሰርግ፣ ደስታ፣ ሀዘን እንደዚህ አይነት ቦታዎች ላይ ግን የማስክ አጠቃቀም ክፍተት እንዳለበት አስተውያለሁ።
አመሰግናለሁ እመቤት። ከጎንደር በቀጥታ የስልክ መስመራችን ላይ ተገኝተሽ ያየሽውን እና የታዘብሽውን ሀሳብ ስላጋረሽን መልካም ቀን ይሁንልሽ።
አመሰግናለሁ።
ዜናዎቻችን እንደቀጠሉ ናቸው። አክሽኔድ ኢትዮጵያ ለችግር ተጋላጭ የሆኑ ሴቶችን በመደገፍ ሕይወታቸውን እየቀየረ መምጣቱን ገልጿል። ድርጅቱ በደቡብ ጎንደር ዞን በጌ ምድር ወረዳ ከ26 ሚሊዮን ብር በላይ ወጪ በማድረግ የሴቶችን ማህበራዊና ኢኮኖሚ ተጠቃሚነት ማረጋገጥ የሚያስችሉ ተግባራትንም አከናውኗል። በዚህ ጉዳይ ላይ አሻግሬ መንገሻ ዝርዝር አለ።
በአክሽኔድ ኢትዮጵያ ድጋፍ ከተደረገላቸውና ኢኮኖሚ ተጠቃሚነታቸው ካረጋገጡ ሴቶች መካከል ወይዘሮ አስቴር መራ አንዷ ናቸው። በተደረገላቸው የስልጠናና ብድር ድጋፍም አሁን ላይ ወደ ተሻለ ደረጃ መድረሳቸውን ይናገራሉ።
የአክሽኔድ ኢትዮጵያ ከዚሁ ይህንን ገንዘብ ቁጠባ እንትን ሲል አባል ሲያደርግ አባል ሆንኩ። አባል እንደሆንኩ በቁጠባ መሰረት 3,000 ብር ተበደርኩ። ሁለት እናት በጎችን ግልገል ያላቸው ገዛ። ሁለት መንታ መንታ ግልገል የያዙትን እነዛን ገዝቼ እያራባው አረቂ ያወጣ ነበር። የቀን ስራ ሰራ ነበር። ጠላ ልቆላ ነበር። ያን እየሰራው 6,300 ብር ሆኑልኝ። 6,300 ብር ሲሆኑልኝ እነዛ ከ3,000 ብር አትርፌ የነበረኝን ወረት ጨምሬ 6,900 ብር ላም ገዛሁ። ላም ገዝቼ ወተቷን እየሸጥኩ፣ እርጎዋን እየሸጥኩ፣ ቅቤዋን እየተጠቀምኩ፣ ቅቤዋንም እየሸጥኩ በጎን 10,500 ብር ሸጥኩ። አላማዬን ወደዛው አሁን የንግድ ክህሎት ስልጠና ሰጥቶኝ ነበር። አክሽኔድ ከገባ ቀን ጀምሮ በድህነት ጎዳና የምትኖር ተብዬ ልዩ ልዩ ስልጠና ካገኘው ወዲህ ወደ ለውጥ ጎዳና ገባሁ። ስልጠናው ነው ወደ ለውጡ ያስገባኝ። ከሰው መሬት ላይ እኔ እንጨትና ቆርቆሮ አድርጌ ልሰራ የኩል ሰራው። የኩል እንደሰራው 50,000 ብር ሸጥኩት ቤቱን። 50,000 ብር ሽጬ ያንን ቤት ባሌም በጣም ጠንካራ ነበርና ከባሌ ጋር በመተጋገዝ ቤቱን እንደሰራው እንደሸጥኩ የነበረችኝን ወረት ለቃቅሜ አንድ ጥሩ ጓደኛ ነበረኝ። ያንን ጓደኛዬን በመጋራት መኪና እንግዛለኝ። ፓራሞተር ነበር እኔ ሳስብ ነበር። መኪና እንግዛ ሲለኝ እንዲህ ምን አለኝ ስለው ችግር የለውም ተበደረሽ ትገዣለሽ ሲለኝ ከባሌ ጋር በመመካከር ያው አንድ ቅጥቅጥ ገዛው። ተበድሬም ተቀድሜም ጨማምሬ ማለት ነው። ምንም የለኝም ነበር። ቁጠባ ልገባ ከሰው ጋር ተቧደኑ የተባልኩ እንደ አውሬ የተቆጠርኩበት ቀን ነበር።
አክሽን ኤድ ኢትዮጵያ የተሰኘው ግብረሰናይ ድርጅት ወደ ኢትዮጵያ ከገባበት 1989 ዓ.ም ጀምሮ የሴቶችን ማህበራዊና ኢኮኖሚ ተሳትፎና ተጠቃሚነት ለማረጋገጥ እየሰራ ያለ ዓለም አቀፍ ድርጅት ነው። ድርጅቱ በደቡብ ጎንደር ዞን በጌምድር ወረዳ በተመረጡ አራት ቀበሌዎች የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ ባለፉት 4 ዓመታት የተለያዩ የልማት ተግባራትን ሲያከናውን ቆይቷል፣ እያከናወነም ይገኛል። በአክሽን ኤድ ኢትዮጵያ የበጌምድር ክላስተር አስተባባሪ ወይዘሮ ምህረት በለጠ በወረዳው በአራት ቀበሌዎች የሴቶችን ተጠቃሚነት ለማረጋገጥ በተከናወኑ የልማት ስራዎች ውጤት አምጥተናል ብለዋል።
ራሳቸውን ችለው መሪ እንዲሆኑ በማድረግ በኩል አራት ህብረት ስራ ማህበራትን የምንደግፋቸው አሉ፣ ከወረዳ ህብረት ስራ ማህበር ጽሕፈት ቤት ጋር በጋራ በመሆን። ሌላኛው የኢኮኖሚ አቅማቸውን ለማሳደግ direct በቀጥታ ድጋፍ የምናደርግላቸው የበግ ድጋፍ አለ። በድህነት ውስጥ ላሉ ሴቶች የበግ ድጋፍ እንሰጣለን፣ የዘር ድጋፍ እንሰጣለን። በተጨማሪም የብድር አገልግሎት እንዲያገኙ የተዘዋዋሪ ገንዘብ ድጋፍ እንሰጣለን። ስለዚህ በእነዚህ ሁሉ ድጋፎች ሴቶች የራሳቸውና የቤተሰባቸውን ኑሮ መለወጥ ችለዋል።
የበጌምድር ወረዳ ዋና አስተዳዳሪ አቶ ስማቸው መውደድም ድርጅቱ ወረዳው የነበረበትን ክፍተት የሞላ በመሆኑም ምስጋና አቅርበዋል።
ረጂ ድርጅቱ በዋናነት በሴቶች ላይ የሚደርሱ ልዩ ልዩ ጥቃቶችን በመከላከል ረገድና ሴቶች በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ እንዲሁም ደግሞ በልማት ረገድ የበኩላቸውን ድርሻ በመወጣት እነሱም ተጠቃሚ እንዲሆን በማድረግ ረገድ ከግንዛቤ ፈጠራ በተግባር ጭምር ያረጋገጠ ድርጅት እንደሆነም ጭምር ለማሳየት እወዳለሁ።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቴ መንግስታዊ ያልሆኑ ድርጅቶች በዞናችን እያበረከቱት ያለው አስተዋጽኦ የጎላ ነው ብለዋል።
ይሄ ድርጅት በእኛ ሕዝብ ውስጥ ልዩ ትርጉም የሚሰጠው፣ በልዩ ሁኔታ የምንመለከተው የምናየው ድርጅት ነው። በዞናችን ውስጥ ካሉ ደግሞ ጉና በየምድርን መርጦ፣ ጉና በየምድር አዲስ ወረዳ ነው፣ ብዙ ጎደሎች ያለበት ወረዳ ነው። ይህን ታሳቢ አድርጎ ጉና በየምድርን መርጦ ይሄኑ የተለመደ የህዝብ አጋርነቱን የመንግስት አጋርነቱን የሚያረጋግጥ ስራ እየሰራ መሆኑ ሊያስመሰግነው ይገባል።
የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ድረስ ድርጅቱ የሴቶችን ማህበራዊና ኢኮኖሚ ተጠቃሚነት ባረጋገጠ መልኩ የመንግስት አጋርነቱን አሳይቷል ብለዋል።
እንዲህ አይነት ተግባራት ለማህበረሰቡ የማህበረሰቡን ችግሮች ለመፍታት ማህበረሰቡን ለማሻገር፣ የአካባቢያችን ችግሮች ለመፍታት እንዲሁም የአካባቢያችን ገጽታ ለማስተካከል ጭምር ትልቅ ፋይዳ ያላቸው ተቋማት ስለሆኑ እኔ በትልቁ ነው ዋጋ የምሰጠውና በዚህ በኩል ተነሳሽነቱን ለወሰዱ አካላት፣ ድርጅቶች በድጋሚ ምስጋና ማቅረብ እፈልጋለሁ።
ድርጅቱ ያከናወናቸው የመሰረተ ልማት ስራዎችም በተሳታፊዎች ተጎብኝተዋል።
በሰሜን ሸዋ ዞን የኮሮና ቫይረስ ወረርሽኝ በከፍተኛ ፍጥነት እየተስፋፋ መሆኑን የዞኑ ጤና መምሪያ አስታወቀ። ለቫይረሱ ስርጭት መስፋፋት በህብረተሰቡ ዘንድ የአፍና አፍንጫ መሸፈኛ ጭንብል በአግባቡ አለመጠቀምም በዋና ምክንያትነት ተጠቅሷል። በዚህ ጉዳይ ላይ ተጨማሪ መረጃዎች ሊያደርሰን ዘጋቢያችን ኤልያስ ፈጠነ በስልክ መስመራችን ላይ ነው የሚገኘው። ሰላም ኤልያስ፣ እንደምን ዋልክ?
ሰላም ሀብታሙ፣ እንደምን ዋልክ?
ሰላም ነኝ። እስኪ በዞኑ ያለው የቫይረስ ስርጭት ሁኔታ ምን ይመስላል? ያለውን መረጃዎች አጋራ።
እሺ፣ በጣም አመሰግናለሁ። በአማራ ክልል ደረጃ እንግዲህ በከፍተኛ ፍጥነት ቫይረሱ እየተስፋፋባቸው ከሚገኙ ዞኖች መካከል የሰሜን ሸዋ ዞን ተጠቃሽ ነው። በዚህ ዞን እስካሁን እንግዲህ ከ260 በላይ የዛሬን ሪፖርት ሳይጨምር ሰዎች በቫይረሱ ተጠቅተዋል። ለዚህ እንግዲህ በዋናነት ብዙ ሰዎች በቫይረሱ እንዲጠቁ በር የከፈቱ ጉዳዮች ብሎ ጤና መምሪያው ካስቀመጣቸው ጉዳዮች መካከል አንደኛው የአፍና አፍንጫ መሸፈኛ ጭንብልን በአግባቡ አለመጠቀም በቀዳሚነት የተቀመጠ ጉዳይ ነው። ሰዎች ቀደም ብሎ ቫይረሱ በተጀመረበት ወይም ደግሞ ወደ ሀገራችን ከገባበት ጊዜ ጀምሮ በቀዳሚዎቹ ቀናት በተለይ የአፍና አፍንጫ መሸፈኛ ጭንብልን ከመጠቀም ጋር ተያይዞ ከፍተኛ የሆነ የክህሎት ማደግ እንደነበረ አንስቷል። ይሁን እንጂ ከጊዜ በኋላ በሂደት እየተሸረሸረ ሰዎች የአፍና አፍንጫ መሸፈኛ ጭንብልን ከመጠቀም ወደ ኋላ እያሉ ስለመሆናቸው እየተነገረ ነው የሚገኘው። ለዚህም በዋናነት እንግዲህ የቫይረሱ ስርጭት እንዲስፋፋ በር ከፍቷልም የሚል ሀሳብ ተነስቷል። እኛ ምልከታ አድርገናል። ከዛ ባለፈ ደግሞ የሚመለከታቸው ሰዎችንም ጭምር ጠይቀን ነበር። የደብረ ብርሃን ከተማ ነዋሪዎችን እንዲሁም ደግሞ በየደረጃው ያሉ የጤና የስራ ኃላፊዎችንም ጠይቀን ነበርና ለምንድን ነው እንደዚህ አይነት ክፍተቶች እንዲፈጠሩ በር የከፈቱት የሚል ሀሳቦችን አንስተን ነበር። በማህበረሰቡ በኩል የአፍና አፍንጫ መሸፈኛ ጭንብል እንዳይጠቀሙ ሶስት ዋና ዋና ምክንያቶችን ያነሳሉ። በዋናነት ቫይረሱ ከተከሰተ ከ6 ወራት በኋላም ቢሆን ዛሬም ቫይረሱ የለም የሚል አስተሳሰብ ጭምር እንዳለ በማህበረሰቡ በኩል ይነሳል። ከዛ ባለፈ ደግሞ የአፍና አፍንጫ መሸፈኛ ጭንብል መጠቀም ወይም ደግሞ አለመጠቀም ያን ያህል ለውጥ ሊያመጣ አይችልም የሚል ሀሳብም አለ። እንዲሁም ደግሞ በሶስተኛ ደረጃ ማለት ነው ከዚህ ከእምነት ጋር የማያያዝ ጉዳይም እንዳለ ተመልክተናል። እና የተለያዩ የህብረተሰብ ክፍሎች እንደሚያነሱት እንግዲህ ሰዎች የአፍና አፍንጫ መሸፈኛ ጭንብልን ቢገዙም እንኳ በአግባቡ እንደማይጠቀሙ፣ እንዲያውም በኪሳቸው ይዘው እንደሚዞሩ፣ አንገታቸው ላይ እንደሚያደርጉት፣ በአንድ ጆሯቸው ላይ አንጠልጥለው እንደሚሄዱ፣ ከዛ ባለፈ ደግሞ አፍንጫቸውን ትተው አፋቸውን ብቻ የመሸፈን ይሄ ምንም ትርጉም የሌለው እንዲያውም ከፍተኛ የሆነ መዘናጋትንም ጭምር ሊያመጣና የተጋላጭነት መጠንንም ሊጨምር እንደሚችል ማህበረሰቡ ያነሳል። የጤና በየደረጃው ያሉ የጤና ኃላፊዎችም ጭምር ይህንን ጉዳይ ያነሳሉ። እና አሁን የማስክ አማራ ዘመቻ ከተጀመረ እንግዲህ ቀናት ተቆጥረዋል። ይሄ የአንድ ሳምንት የዘመቻ ስራ ብቻ ሆኖ አይቀጥልም የሚል ሀሳብ ተነስቷል። በዞኑ ጤና መምሪያ በኩል ለተከታታይ 9 ቀናት በሚቆየው በዚህ ዘመቻ የማስክን የማድረግ ባህል እንደ ልምድ ተደርጎ እንዲቆጠርና በቀጣይ ጊዜያትም የኮሮና ቫይረስ መፍትሄ እስካልተገኘለት ጊዜ ድረስ አስፈላጊ የሚባሉ የጥንቃቄ እርምጃዎችንም ጭምር ለማድረግ ስራዎች እየተሰሩ ስለመሆናቸው ሰምተናል። ግን አሁን ላይም ቢሆን ዛሬም ቢሆን እያደረግን ያለው ምልከታ ሀብታሙ ከዚህ በተቃራኒ ሆኖ እንመለከተዋለን እና በሃይማኖት ተቋማት፣ በገበያ ተቋማት እንዲሁም ደግሞ በሌሎች ማህበረሰብ በሚሰበሰብባቸው ቦታዎች ትላንትና ከትላንት በፊት በነበረው ሂደት እንደቀጠለ እንደሆነ ተመልክተናል። ማህበረሰቡ የጸጥታ አስከባሪዎችን አድርግና አታድርግ አይነት እሰጥ አገባ ውስጥ እስከሚገባ ድረስም የመፈለግ አዝማሚያዎች እንዳሉ ተመልክተናል እና ማህበረሰቡ ከዚህ መውጣት መቻል እንዳለበት የሰሜን ሸዋ ዞን ጤና ጥበቃ መምሪያ ኃላፊ አቶ ጥበቡ አበራ ከጣቢያችን ጋር በነበራቸው ቆይታ አረጋግጠዋል። እና ከዚህ በኋላ ህገ ወጥ ነው ይሄ ማስክን ሳያደርግ የሚንቀሳቀስ ማንኛውም ሰው ህገ ወጥ ተግባርን እንደፈጸመ ተቆጥሮ የሚጠየቅበት መንገድ ይፈጠራል የሚል ሀሳብ ተነስቷል። ክፍተቱ በዚህ ደረጃ ነው ያለው። እንግዲህ ከዚህ በኋላ ለውጦች ይኖራሉ ተብሎ ይታሰባል። ያሉትን ጉዳዮች እየተከታተልን ለተመልካቾቻችን በቀጣይ መረጃ የምናደርስ ይሆናል። ሀብታሙ፣
ኤልያስ፣ በቀጥታ የስልክ መስመራችን ላይ ተገኝተህ ሀሳብን ስላካፈልከን ከልብ አመሰግናለሁ። ጥሩ ቀን።
አመሰግናለሁ።
ወደ ቀጣዩ ዘገባ አልፋለሁ። የምርት እጥረትን ለመፍታት የአምራች ኩባንያዎችን የማምረት አቅም ማሳደግና የግብርናውን ዘርፍ መደገፍ እንደሚገባ የንግድና ኢንዱስትሪ ሚኒስቴር አስታወቀ። ኢኮኖሚውን ለመደገፍ የ10 ዓመት እቅድ ተነድፎ ከተቋማት ተጨባጭ ሁኔታ አንጻር ምክክሮች እየተደረጉ መሆናቸውም ነው የተገለጸው።
የአማራ ክልል ንግድና ገበያ ልማት ቢሮም የ10 ዓመት ስትራቴጂክ እቅድ ላይ ውይይት አድርጓል። በዚህ ጉዳይ ላይ ዘገባ ያጠናቀረው አቢብ አለሜ ነው። ቀጥሎ ይቀርባል።
የአማራ ክልል ንግድና ገበያ ልማት ቢሮ የ10 ዓመት ስትራቴጂክ እቅዱን አቅርቦ ውይይት ተደርጎበታል። የክልሉ የንግድ እንቅስቃሴ ቀደም ባለው 10 ዓመት እቅድ ሲታይም ችግሮች አሁንም የተባባሱበት ሆኖ ተስተውሏል። ቢሮው ከ10 ዓመት በፊት ስትራቴጂክ እቅዱን ሲወጥን ህጋዊ የንግድ ሽፋንን ወደ 90% አሳድጋለሁ በሚል ዓላማ ነበር። እውነታው ግን ህገወጥ የንግድ እንቅስቃሴዎች በርከት ብለው የታዩበት፣ የኑሮ ውድነት ከእጥፍ በላይ የጨመረበት፣ ህጋዊ የንግድ ሽፋኑም 50% ላይ ተንጠልጥሎ የቀረበት ነው። እነዚህ ችግሮች አሁንም ትግል የሚጠይቁ በመሆናቸው የዜጎችን አኗኗር እንዳይፈትኑ ቢሮው ካሉ አስቸጋሪ ሁኔታዎች ጋር ፍጥጫ እየገጠመ ነው። መሰረታዊ ሸቀጦች የምርት አቅርቦት፣ የሲሚንቶ ምርት አቅርቦት አሁንም ህገወጥ አካሄድ ያልተለያቸው ናቸው።
በሁለገብ ሚሊዮኖች ላይ በ2600 እና በ2700 የተሸጠውን ከዚሁ ከዋጋው መናር ጋር ተያይዞ ከነጋዴዎች ጋር ፉክክር ተይዞ ምንድነው የተደረገው? በ2700 የተገዛውን 3500 እና አሁን ባለው ሁኔታ እስከ 4200 እየተሸጠ ያለበት ሁኔታ ነው ያለው።
ሲሚንቶ ችግር እንዳለ ይታወቃል። እንደኛ ክልል አምስት አቅራቢ ኤጀንቶች አሉ። አሁንም በህገወጥ መንገድ ነው ሲሚንቶ የሚያንቀሳቅሱት።
ከንግድ ሰንሰለቱ ውጪ ወኪል በሚል ምርቱን የመደበቅና ዋጋውን የማስወደድ ተግባራትም በምርቶች ላይ እጥረት እንዲፈጠር አድርገዋል።
ሁሉም ምርቶች በሚያስብል ደረጃ ፋብሪካዎች ወኪል የሚባል ሌላ ቅጥያ አውጥተው ንግድ ሕጉ ላይ የሌለ፣ ስለዚህ ሕጉን በሚጥስ መንገድ አቻ ግብይት ጭምር እንዲፈጽሙ እየተገደዱ ስለሆነ የአንድ የቢራ ፋብሪካን ምሳሌ ብወስድ ከእስከ በሚያስብል ደረጃ አንድ ሰው የፋብሪካ agent ይሆናል።
የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል በተነሱ ሀሳቦች ላይ ምላሽና ማብራሪያ ሰጥተዋል። በክልሉ የሚከሰትን የምርት እጥረት ለመፍታትም የማምረት አቅምን ማሳደግ ዋናው ተግባር ተደርጎ እየተሰራ ነው ብለዋል። በዘይት በኩል የሚታዩ ችግሮችን የሚፈቱ የዘይት ፋብሪካዎች በሂደት የምርቱን የአቅርቦት መጠን የሚያሳድጉ ናቸው ብለዋል። የስኳር አምራች ኩባንያዎችን አቅም በማጎልበት የሚስተዋሉ እጥረቶችን ለመፍታትም ይሰራል ብለዋል።
ስኳር እስከ 200 ሺህ ሜትሪክ ቶን ነው አሁን ከውጭ እያስገባን ያለ ነው። የስኳር ፋብሪካዎቻችን የማምረት አቅማቸው በሚታሰበው ልክ አይደለም። ይህንን የማሻሻል ስራ መስራት አለብን። ነገር ግን ይሄም ብቻ ሳይሆን ሰው የራሱ account ካለው ከውጭም ስኳር የሚያመጣበትን መንገድ እያመቻቸን ሁኔታዎቹ እየታዩ በአጭርና በመካከለኛ ጊዜ ከዚህ እንወጣለን ብለን እናስባለን። ስንዴም በተመሳሳይ። ስለዚህ በዋናነት ይህንን የሚወስነው የሀገሪቱ ምርትና ምርታማነት ይወስነዋል። የስንዴንም ምርታማነት አሁን deficit አለብን፣ እጥረቶች አሉ። ያንን እጥረት እንዴት እንደምንሞላው day and night እየተሰራ ነው። ስለዚህ የስኳርንም የዘይትንም የዱቄቱንም አጠቃላይ ሁኔታዎችን እያየን ከዚህ የመውጣት ስትራቴጂ ነው እየተከተልን ያለ ነው።
በኢትዮጵያ በርካታ ሰራተኞችን የሚቀጥረው የግንባታው ዘርፍ በሲሚንቶ እጥረት እየተንገላታ ይገኛል። ላለፉት 5 ዓመታት የውጭ አልሚ ባለሀብቶች በሲሚንቶ ዘርፍ እንዳይሰማሩ ተከልክሎ መቆየቱ ለእጥረቱ አንዱ ማሳያ ተደርጎ ተቀምጧል። ከዚሁ በተጨማሪም በሀገር ውስጥ የሚገኙ ሲሚንቶ ፋብሪካዎች ህገወጥ አካሄድን በመከተላቸው የምርት እጥረቱ እንዲፈጠር መደረጉን ሚኒስትሩ አቶ መላኩ አብራርተዋል።
ለምንድን ነው ፋብሪካዎች ማምረት ያልቻሉት? በቁጥር ደረጃ 17 ሚሊዮን ቶን ማምረት ይችላሉ ይባላል። ግን real terms ሲታይ በ20% capacity ያቸው የሚሰሩ አሉ፣ በ30% capacity ያቸው የሚሰሩ አሉ፣ በ85% capacity ያቸው የሚሰሩ አሉ። ስለዚህ serious የሆነ ድብብቆሽ አለበት። ፋብሪካ ላይ ያለ አካል ከአከፋፋይ ጋር፣ ከቸርቻሪ ጋር፣ ከደላላ ጋር፣ ከ transporter ጋር እና ከአንዳንድ ኮንትራክተሮች ጋርም ጭምር ተቆላልፈው በእጅ አዙር በሚገባላቸው ጥቅማ ጥቅም ምክንያት ሲሚንቶ እየተመረተ ወደ ገበያ እንዳይቀርብ ነው የተደረገው።
ኩባንያዎች የሚያነሳቸው ችግሮች በሂደት እስኪፈቱና አዳዲስ የሲሚንቶ ፋብሪካዎች ማምረት እስኪጀምሩ ከውጭ ሲሚንቶ የማስገባት ተግባር ይቀጥላል ብለዋል ሚኒስትሩ አቶ መላኩ አለበል።
ከኤሌክትሪክ፣ ከጸጥታ፣ ከውጭ ምንዛሬ፣ ከሰው ኃይል ጋር ተያይዞ ያለባቸው ችግር እንዲፈታ የማድረግ ነው። ወደ 85 ሚሊዮን ዶላር መለዋወጫ እንዲገዙ ተፈቅዶላቸዋል። የኤሌክትሪክ ችግሮቻቸው እንዲፈቱ እየተደረገ ነው። ከጸጥታ ጋርም ተያይዞ ያሉት ችግሮቹ እንዲፈቱ እየተደረገ ነው። ነገር ግን አሁን ካሰብነው urgency አኳያ የገበያ ጉድለቱን በፍጥነት ሊሞሉ አይችሉም። ምክንያቱም መጠገን አለባቸው።
እነዚህ ቅድም ያልኳቸው ግዢዎች ተፈጽመው ቶሎ መምጣት አለባቸው። ይህንን ለማድረግ 2-3 ወር መውሰዱ አልቀረም።
በዋግኽምራ ብሔረሰብ አስተዳደር የሰቆጣ ወረዳ ነዋሪዎችና የመንግስት የጤና ተቋማት የኤሌክትሪክ ኃይል አገልግሎት መቆራረጥ በስራቸው ላይ ጫና እየፈጠረባቸው መሆኑን ተናገሩ። የተፈጠረውን ችግር ለመፍታት እየሰራ መሆኑን ደግሞ በአማራ ክልል ኤሌክትሪክ አገልግሎት የሰቆጣ ቅርንጫፍ አገልግሎት ማዕከል አስታውቋል። ጸጋዬ አይናለም ዝርዝር አለ።
በሰሞኑ በተደጋጋሚ የመብራት መቆራረጥ ችግር የዕለት ተዕለት ሕይወታቸውን ለመምራት እንደተቸገሩ በዋግኽምራ ብሔረሰብ አስተዳደር የሰቆጣ ወረዳ የመንግስት ተቋማትና ነዋሪዎቹ ተናግረዋል። በሰቆጣ ወረዳ የመብራት ፖሉ ከእንጨት የተሰሩ በመሆኑ ለረጅም ጊዜ አገልግሎት አይሰጥም። በክረምት ወቅት በተደጋጋሚ የመብራት መቆራረጥ ችግር ይከሰታል። ይህም በኑሯቸውና ስራዎቻቸው ላይ ተጽዕኖ እየፈጠረባቸው መሆኑን በወረዳው ስሬል ቀበሌ ያሉ የመንግስት ተቋማትና ነዋሪዎቹ ይናገራሉ።
አንድ የክትባት መድኃኒት የሙቀት መጠኑ በ2 ዲግሪ ሴንቲግሬድ እና በ8 ዲግሪ ሴንቲግሬድ መሆን አለበት። ከ8 ዲግሪ ሴንቲግሬድ በላይ ከቆየ ወይ ደግሞ ከ2 ዲግሪ ሴንቲግሬድ በላይ በታች ከሆነ ያ መድኃኒት ወይ ደግሞ ያ ክትባቱ ለህፃኑ ቢሰጠውም ባይሰጠውም ዋጋ የለውም። ምክንያቱም አይመለስም። ልክ ሰው ሙቶ እንደማይመለሰው ሁሉ ክትባት አንዴ ከተበላሸ አይመለስም እና አሁን ይህን ያክል ተጽዕኖ ነው እያሳደረብን ያለ።
መብራት ያው የሚመጣው ከሳምንት እንዲያው መጣው ብሎ ቢሉ 2 ቀን ነው የሚመጣው። በፊት ፈረቃ ተብሎ ነበር። ከፈረቃው ተለቀቀ፣ የባሰ ነው የሆነ።
ሐምሌ ብቅ ካለ ባዶ ነው ማለት ትችላለህ። ይሄ የኛ ቀበሌ 020 ነው፣ 021፣ 022 በ pole በብረት pole ነው የተሰራው። ከኛ ግን እንጨት ነው። በአንድ ቀን ነው የሚወድቀው። አንዱን ሰርቶ ሲሄዱ መገንጠያ የሚባል አለ፣ ሳይደርሱ ይወድቃል ግንዱ። የሚገርም ነገር እኔ አሁን ትናንትና ነው የመጣ። መኪና ሰቆጣ ነው ያለው። ወንድሜ ሰቆጣ ስላለ ክረምት ክረምት ሰቆጣ ነው መሄዱ። እወርዳለሁ። በአሁኑ ትራንስፖርት ወርጄ በዓል ቀን ቀድጄ ውዬ በፌስታል ሰቆጣ እሄዳለሁ። ሰቆጣ ሰፍቼ ለምሽቴ ልኬ እንዲህ እንዲህ አድርጌ አከፋፍሊ ብዬ እሰጣለሁ። ምንም ማድረግ አልችልም።
የአካባቢው ነዋሪዎችና የመንግስት ተቋማት እየተከሰተ ያለውን የኤሌክትሪክ አገልግሎት ችግር ለመፍታት የእንጨት ፖል ወደ ኮንክሪት ፖል እንዲቀየርላቸውም ጠይቀዋል።
አደጋም ሊያደርስ ይችላል። አሁን በባለፈው እዚህ ወድቆ ነበር። በዛ ወይ ህጻናት ወይ እንስሳት ቢያርፉ ያለምንም ጥርጥር አደጋ ይደርሳል እና እንጨቱ በጣም አሳሳቢ ነው። እንጨቱ ቢቀየር ነው።
ስለዚህ ይሄ ግንድ እየወደቀ ዋናው መፍትሄ ብዬ ማስቀመጠው ወደ ብረቱ ቢያዞሩ ነው።
በአማራ ክልል ኤሌክትሪክ አገልግሎት የሰቆጣ አገልግሎት መስጫ ማዕከል ስራ አስኪያጅ አቶ ኪሮስ ፈረደ በወረዳው የተዘረጉ የእንጨት ፖሎች ከ25 ዓመት በላይ አገልግሎት የሰጡ ናቸው። እንጨቶቹ በምስ ትሉ ስለሚጠቃና በክረምት ወቅት በመውደቁ ለኤሌክትሪክ ኃይል አገልግሎት መቆራረጥ ምክንያት መሆኑን የጠቆሙት ስራ አስኪያጁ ችግሩን በዘላቂነት ለመፍታት ነባር የኃይል መስመሮችን በአዲስ የመተካት ስራ እየሰራ ነው ብለዋል።
በማዕከል ደረጃ ወደ 25 አካባቢ የሚሆኑ ሳተላይቶች አሉ። እነዚህ ሳተላይቶች አብዛኛዎቹ በእንጨት ስለሆነ የተዘረጉት ኮንክሪት መስመር የላቸውም። ያው የበሰበሰ ስለሆነ በጣም ከፍተኛ የሆነ ኤሌክትሪክ መቆራረጥ ያው ይከሰትባቸዋል። ስሬልን ከኮንክሪት መስመሩ ለመስጠት አራት ትራንስፈርመር ያስፈልጉናል። ሁለት ባለመቶና አንድ ሁለት ባለመቶና ሁለት ባለ 50 ማለት ነው። ስለዚህ አንድ ትራንስፈርመር ገብቶልና ሶስት ትራንስፈርመሮች ገና እየጠየቅን ነው። ትራንስፈርመሩ የተለየ ስለሆነ ነው አሁን ያልተቀየረው እንጂ ትራንስፈርመሮቹ እንደመጡ ከኮንክሪቱ tap አድርገን የምናገናኝበት ያው መስመሩም ያው የተሻለ አገልግሎት የሚሰጥበት ሁኔታ ይኖራል።
የሰቆጣ ወረዳ ምክትል አስተዳዳሪ አቶ ነጋ ጉለሹ በወረዳው የተከሰተውን የኤሌክትሪክ አገልግሎት መቆራረጥ ችግር ለመፍታት ጊዜያዊ መፍትሄ እየሰጠን ነው፣ ዘላቂ መፍትሄ ለመስጠትም ከሚመለከታቸው አካላት ጋር እየሰራ ነው ብለዋል።
በሁሉም አካባቢዎች ላይ በዚህ 2 ወር ውስጥ ከፍተኛ የሆነ የመቆራረጥ ሁኔታ ነው ያለ። ጊዜያዊ መፍትሄ ግን ሲበጠስ ሲወድቅ እለት እለት ክትትል እያደረጉ የመትከል የማስተካከል ስራዎች እየሰራን ያለንበት፣ እዚህ ዲስትሪክት ጋር አብረን እጅና ጓንት ሆነን እየሰራን ያለንበት ሁኔታ ነው ያለ። ይህን ወደ ኮንክሪት pole የመቀየር ሂደት በመንግስት ደረጃ ተይዞ እየተሰራ ነው ያለው።
በወረዳው አዲስ የመብራት የይግባልኝ ጥያቄዎች በተያዘላቸው ወረፋ መሰረት መፍትሄ ለመስጠት እየተሰራ መሆኑን ከወረዳው አስተዳደር ያገኘነው መረጃ ያስረዳል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ጸጋዬ አለም ነኝ ከሰቆጣ ወረዳ ሰሬል።
የተከበራችሁ ተመልካቾቻችን፣ የጤና ባለሙያዎች በሚለግሱት ምክር መሰረት ሁልጊዜ እጃችን በአግባቡ ቶሎ ቶሎ በማጽዳት በእያንዳንዱ እንቅስቃሴያችንና ጉዟችን የማስክ ወይም ደግሞ የአፍና የአፍንጫ ጭንብል በማድረግ አካላዊ ርቀትን በመጠበቅ ግድ ካልሆነ ውሎና ቆይታን በቤት ውስጥ በማድረግ ራስንና ሀገርን ከኮሮና ወረርሽኝ ቫይረስ መታደግ አለብን በሚለው መልእክት የዛሬ እሁድ እኩለ ቀን ዘገባዎቻችን በዚህ ተጠናቋል። ሀብታሙ ሀባው ዘገባዎችን በማቅረብ ትርንጎ ይርሳው በምልክት ቋንቋ አብረናችሁ ቆይታ አድርገናል። መለሰ ግዛቸው ከዚህ በኋላ ሰዓቱን ተረክበው በስፖርታዊ መረጃዎች አብሯችሁ የሚቆይ ይሆናል። ጤና ይስጥልኝ። በሰላም ዋሉ።